ችግር አለው? ደላላ ጋር እኮ መናገር ነው። ደላላ መናገር ነው።
እንዴ እኔ የማውቀው ምንም ነገር የለም።
ታዲያ እንዴት እናድርግሽ? ታውቂያለሽ ደሞዝሽ ትላንትና ነው። ስለዚህ አሁን ዛሬ ልንልሽ ያሰብነው ከዚህ በኋላም ደሞዝሽ እየቆጠረ ነው የሚሄደው። አንድ ቀን፣ 2 ቀን፣ 3 ቀን እያደረሽ ከዚህ በኋላ ሌላ ቤት ስሪ።
ጭራሽ የማይታሰብ አይሆንም።
የማይታሰብ ነው ምናምን አይደለም እኮ።
እንዴት አንቺ እንዴት እንደዚህ ትኛለሽ? እኔ
አይደለም እንደዚህ እንዳይጎድብሽ ራቅ በይ። ዝም በይ ይቆረጣል። ዝም ብለሽ ቀጥይ። ዝም ብለሽ። ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ እንግዲህ ብቅ ብለናል። እኛ በጣም ደህና ነን። እናንተ እንዴት ናችሁ? ደህና ከርማችኋል? ዛሬ እንግዲህ አንድ ሀሳብ አስበናል። ሀሳባችን ምን መሰላችሁ? መሲ ሱቅ ልከናታል እና ከሱቅ ስትመለስ ስራ እኛ ጋር ከዚህ በኋላ መቀጠል አትችይም፣ ስራም የለም፣ አየሩም እንደምታዩት ያው ጠራራ ነው። ያንን ነግረናት ከስራ ልናባረርሽ ነው፣ ከኛ ቤት ልትወጪ ነው፣ ሌላ ቤት ግቢ ልንላት ነው። እንግዲህ ምን እንደምትል የምናውቀው ነገር የለም። እስኪ ምን የምትል ይመስላል?
እኔ እንግዲህ ትንሽ በእርግጥ ያው ጨነቂ ነገር አይነት ነገር ይላታል ይመስለኛል። አላቅም ግን እንደው ያው ብቻ እንደው ዘና ለማድረግ ነው ያክል ነው እንጂ አንዳንዴ ምን ትላለች የሚለውን ነገር ለማሰብ ነው። ምን እንደምትል ግን እኔም ባላውቅም እኔ የሚሆነው ወደፊት እናየዋለን ማለት ነው።
እንጃ ምን እንደምትል ግን መገመት ይከብዳል። ምንም ብለናት አናውቅም። መጥፎ ፊትም አሳይተናት አናውቅም። ከአሁን በፊት ምንም ይሄን ያልናት ነገር የለም። እንደ ቪዲዮ እንደምንሰራም አልነገርናትም። አሁን እሷ ሱቅ እንዳጋጣሚ ትንሽ ራቅ ያለ ሱቅ ነው የላክናት። እስክትመጣ ድረስ እኛ ቪዲዮአችንን አስተካክለን ካሜራችን የት ጋር ካሜራው እንደምትገባልን አድርገን አስተካክለን እናስቀምጣለን። ተመልካቾቻችን እንግዲህ ምን ይሰማታል የሚለውን አብረን እናያለን። እዚህ ጋር ደግሞ አንድ ስጦታ ገዝተንላታል። የገዛንላት ስጦታ ቀሚስ ነው። ይህን ቀሚስ ደግሞ በዛውም ያው prank እናድርጋት ብለን ነው። አላየችውም። ያው እንዲች አንድ ቀሚስ ይችን የምትመስል ቀሚስ ገዝተንላታል። በዛው ይችን ቀሚስ እንሰጣታለን። ምንም አልነገርናትም ስለ ቀሚሱ። ቀሚስ እንደገዛሁላትም አልነገርኳትም። ይችን ቀሚስ እንዳትረሽን ማስታወሻ ነው ብዬ ነው የምሰጣት። እንግዲህ መጀመሪያ ስጦታውን እንሰጣትና ከዛ በኋላ ያው ከኛ ጋራ መቀጠል እንደማትችል እንነግራታለን። ምን እንደሚሰማት እስኪ አብረን አሁን ካሜራችንን የሚመችን ቦታ አድርገን እናስተካክላለን። ተመልካቾቻችን እስኪ መሲን እስክናገኛት ድረስ ሰላም ቆዩ።
ግን አይደለም፣ በነገራችን ላይ ግን አንድ ነው የሚያሳስበኝ ነገር አለ። ግን ምን ልታስቢ እንደዚህ አይነት idea አግኝተሽ ይህን ነገር ልታደርጊ ሞክር። ግን ትንሽ እንደው ምን ይሰማታል ማለት የሆነ መጥፎ ስሜት ቢሰማት የሚለው ነገር ትንሽ ስላሳሰበኝ ነው። እንደ ይህን ነገር እንዴት አስበሽ ይህን አገኘሽው? አንቺ ግን እንደዚህ
በኋላ ላይ እንነግራታለን።
አይደለም አይደለም አይደለም። እቺ ጨከን ጨከን ያለ ነገር ጥሩ አለ። ምክንያቱም በእኔ ላይስ ቢሆን የሚለውን ነገር ማሰብ ስላለብን
አይደለም። ይሄ እኮ prank ነው። Prank መሆኑ መጨረሻ ላይ እንነግራታለን።
አይ እሱማ እንነግራታለን።
ግን ምን ይሰማታል?
በወቅቱ የምትጨናነቀው ነገር ያው መቼስ ምንድን ነው እንዴት ለምን የሚለው ነገር ነው። በእርግጥ ግን normally ችግር የለውም። ያው ልናየው ነው።
እስኪ እንግዲህ አሁን ካሜራችንን እናስተካክል ማለት ያው ከውጪ እስካሁን አረ ትመልሳለች። እናስተካክል ካሜራችንና እስኪ አብረን ያለን የሚፈጠረው ካሜራችንን ከዚህ ከበር ስትገባ እንዲታየን የቱ ጋር ብናደርገው ቆንጆ ይሆናል የሚለውን እስኪ እንደዚህ በሩ በዚህ ጋር ነው። ከዚህ ስትገባ ቢሆን ይታያል ብዬ አስባለሁ።
እንዴት ነው?
እዚህ ጋር ቢሆን ካሜራው ይታያል።
ካሜራው
እሱ ጋር ነው የምትገባው። እንግዲህ ይታያል ብዬ አስባለሁ ተመልካቾቼ። እዚህ ጋር እንደብቀዋለን ካሜራውን። ካሜራ እንዳለም ያው አታውቅም። እስኪ ቁጭ በል ይታያል ብዬ አስባለሁ። እዚህ ጋር ከሆነ ካሜራው በደንብ ይታያል። ስለዚህ ካሜራችን እዚህ ጋር እናስቀምጣለን ማለት ነው። እንግዲህ አብረን ያለን የሚፈጠረው ደርሰሽ መጣሽ? ደርሰሽ መጣሽ? ቆየሽ ነው? አንድ ኪሎ ደህና ነሽ? ሲስተራችን ፈልገንሽ ነበር መሲ እና እንዴት ነሽ? ስንት ቀሚስ እንግዲህ surprise ላድርጋት ብሎ ለወንድ ምርጫ
በጣም ያምራል።
እንግዲህ ይህችን ቀሚስ ገዝቶልሻል። በውሃ ይለቅ ቆንጆ ናት።
ታጥሽ አይመስለኝም።
ልክ ይሆናል። ያምራል። አመሰግናለሁ።
በውሃ ይለቅ።
አሜን።
መሲ፣ አንድ ነገር ልናስቸግርሽ ነበር።
ምንድን ነው እሱ?
ስንት ነው?
አንቺን እኮ ባንቺ ስለሚሆን አንቺ
ንገሪኝ፣ ምንድን ነው?
ይኸውልህ አይደለ ነገር
አንቺ ታዲያ
አሁን ከኛ ጋር ትንሽ ማለት የስራው ሁኔታ ታውቂዋለሽ፣ ስራ ብዙም የለም። እኔም ቤት ስለሆነ ያለሁት ከኛ ጋር ስራ እንድታቆሚ የምነግርሽ ነበር። ማለት ሌላ ጋር እንድትፈልጊ።
እንዴ እንዴት እንደዚህ ትኛለሽ?
ማለት ያው እንደምታውቂው እኔም ስራ ትቼ ቤት ውስጥ ነው የተቀመጥኩት። አሁን ቤቢሾ ከኔ ጋር ትውላለች። ማለት አሁን ያለው ሁኔታ ትንሽ ጥሩ ስላልሆነ ሌላ ጋር ሌላ ቤት ስራ ትጀምሪ።
እንዴት እንደዚህ ትኛለሽ? እኔ እኮ የማውቀው ሰው የለኝም።
ማለት ያው ብዙ ሰው ሰው እየፈለገ ነው በዚህ ሰዓት ታውቂያለሽ። እኛ ጋር ደግሞ አሁን ያው ስንቴም እንደምታየው ስራ ቤንዚን ጠፍቷል። አየሩ እንደዚህ አይነት አስቀያሚ ነው። እኔም እንደምታይኝ ቤት ተቀምጫለሁ። ስለዚህ በቃ ሌላ ጋር ሞክሪ፣ ሌላ ቤት ፈልጊ።
በጣም አዝናለሁ።
ምንም
እንደዚህ ትኛለሽ ብዬ አልጠበኩም።
ማለት እንደዚህ እኮ ትኛለሽ ምናምን ሳይሆን በቃ ሌላ ቤት ግቢ፣ ለአንቺም የተሻለ ደሞዝም ማለት አሁን እኔም ከስራው አንጻርም ብዬ እየጎዳሁሽ ነው።
ችግር የለውም።
ትንሽ ደሞዝ ነው የምከፍልሽ፣ የሚጨምርም ልታገኝ ትችያለሽ። ስለዚህ ሌላ ጋር እንድትሞክሪ።
አይ ችግር የለውም። እኔ የለመድኳችሁ ትሻሉኛላችሁ፣ ሰርታችሁ ትሰጡኛላችሁ። እንዴ እንዴት
አይደለም እኮ ሰርታችሁ ምናምን ሳይሆን አሁን ተሰርቶም አይደለም ለአንቺ ደሞዝ ለማህበራዊ ኑሮ እንደዚህ ብዙ ነገር ተደርጎ ታውቂያለሽ፣ እየነገርኩሽ ነው፣ እየተጨናነቅን እንደምንኖር ብዙ ነገር እያየሽ ነው። ስለዚህ አሁን አንቺ ሌላ ቤት ግቢ። ከኛ ጋር ያለሽ ቆይታ እንግዲህ እንደ እግዚአብሔር ፍቃድ እዚህ ድረስ ቆይተናል። ከዚህ በኋላ ሌላ ቤት ስሪ።
ጭራሽ የማይታሰብ ነው። አይሆንም።
የማይታሰብ ነው ምናምን አይደለም እኮ
እንዴት አንቺ እንዴት እንደዚህ ትኛለሽ? እኔ
አይደለም እንደዚህ ትኛለሽ ሳይሆን ይኸውልሽ፣ እኔ እኮ በጣም ነው የምወድሽ። ባንለያይ አብረን ብንሆን ደስ ይለኛል። ግን ደግሞ አሁን የምከፍልሽ ብር የለኝም።
ችግር የለውም። እኔ እንዲሁ እቀመጣለሁ። ሰርታችሁ በሌላ ቀን ትሰጡኛላችሁ።
እንዲሁ እቀመጣለሁ ብሎ ነገር አለ እንዴ? አይከብድም? ስንቴ
እንደው እኮ ግራ ገባኝ። እንዴት ነው?
ማለት
ጨነቀኝ ታውቂያለሽ። እኔ እራሱ
መጨነቅ ምናምን እኮ አይደለም። ይህ የህይወት ጉዳይ ነው። አንቺም መስራት አለብሽ፣ ሰርተሽ ገንዘብ ማግኘት አለብሽ።
እኔ ግን ቀሚሱ ሲሰጡኝ ደስ ብሎኝ ነበረ።
እንደምታውቂው ቤት ይሄ እኮ ይኸውልሽ አይደለም መስዬ፣ እንድትደሰቺ አንቺም ሌላ ጋር ሰርተሽ ተለውጠሽ እንድንለያይ እኮ አይደለም።
በጣም አዝናለሁ።
እየመጣሽ እኮ ትጠይቅናለሽ፣ እኛም እንጠይቅሻለን። ያንቺን መጥፎ ነገር፣ ያንቺን መጎሳቆል፣ ያንቺን አልባሌ ቦታ መውደቅ አንፈልግም። አሁን ባለው አየር እኛ ለአንቺ ደሞዝ መክፈል ስለማንችል እና ደግሞም ሰው አስፈላጊ ስላልሆነ አሁን እንደኛ አስተሳሰብ አሁን ባለንበት ሁኔታ ሰው ስለማያስፈልግ ምን አጎደልሽብኝ አይደለም።
ቆይ እሺ፣ አሁን ቆይ ምን አጎደልኩብሽ?
ከአንቺ ምንም ችግር ይሄ ነው ይሄ ነው የምልሽ ነገር ኖሮ አይደለም።
ታዲያ እንዴት
እንዴት ለሚለው ስራ መስራት አለብሽ። እኔ ደግሞ ይህንን ደሞዝ ልከፍልሽ ስለማልችል ሌላ የሚቀጥርሽ ሰው ፈልጊና ሌላ ጋር
እኔ ግን ይሄንን ከእናንተ አልጠብቅም። አዝናለሁ። በጣም ነው የማዝነው።
ለምን ታዝኛለሽ? ስራ ስሪ እኮ ነው ያለሽ። እንደ ኧረ አታስጨንቂኝ መሲ በእናትሽ።
ቆይ አሁን የምሄድበት ቦታ የለኝም፣ የማውቀው ሰው የለኝም።
ምን ችግር አለው? ደላላ ጋር እኮ መናገር ነው። ደላላ መናገር ነው እኮ።
እንዴ እኔ የማውቀው ምንም ነገር የለኝም።
ታዲያ እንዴት እናድርግሽ? ታውቂያለሽ ደሞዝሽ ትላንትና ነው። ስለዚህ አሁን ዛሬ ልንልሽ ያሰብነው ከዚህ በኋላም ደሞዝሽ እየቆጠረ ነው የሚሄደው። አንድ ቀን፣ ሁለት ቀን፣ ሶስት ቀን እያደርሽ በሄድሽ ቁጥር ደሞዝሽ እየጨመረ ነው የሚሄደው አይደለ? ስለዚህ አሁን የነገርንሽ ትላንት ደሞዝ እንዳ ሰጥቶሻል። አሁን ደላላ ቤት ትሄጂና ሌላ ስራ ትፈልጊያለሽ።
አይ ባዩሽ፣ ይሄንን ማድረግ አልችልም። በቃ ችግር የለውም። በሌላ ቀን ትሰጡኛላችሁ።
እንግዲህ ስንት ያለውን ነገር
ይሄን አልችልም። እንዴ እንዴት እንደዚህ በድንገት እንደዚህ እንዴት ትላለች?
አሁን እንዴት እናድርግ ታዲያ? ወይስ እንደው በቃ
በቃ እዛ ጋር ካሜራ ላይ
እንዴ እንዴት
Prank እናድርግሽ ብለን ነው።
እኔ ግን በጣም ደንግጫለሁ።
ያው prank ትንሽ በዚህ መልክ አድርገነዋል ማለት ነው።
እንግዲህ prank ተደርጎሻል።
እንግዲህ ተመልካቾቻችን
ምነው ጨነቀሽ?
በጣም የደነገጥኩት እንዲህ እውነት አትሳቁ እንዲህ።
በቃ prank አድርገንሻል። ምን እንደምትይ ለማወቅ ያክል ነው እንጂ ሌላ ምንም ነገር ኖሮ አይደለም። ልክ አሁን እኛ እንዳልሽ አይደለም።
በነፃ ልትኖሪ ነው?
ሲጀመር
ውይ በጣም ነው የደነገጥኩት።
በነፃ ሰርታችሁ
የምር።
ከእኛ እንድትለይን እኛም ስለማንፈልግም ያው አለ አይደለ እንደው ምን ትላለች የሚለውን ነገር ለማሰብ ያክል ነው። ይኸው ነው።
ተሰማሽ?
በጣም ነው የደነገጥኩት።
አይዞሽ።
ቀደም።
እንግዲህ ውድ ተመልካቾቼ prank ኣችን ሰርቷል ማለት ነው። እንግዲህ አይዞሽ prank እናድርግሽ ብለን ነው። ያው ቪዲዮ ላይ ነሽ። ለተመልካቾቻችን የምታያቸው ካለ ንገሪያቸው።